ሰላም፣ እንዴት ዋላችሁ ቤተሰብ? እንዴት አላችሁ? እንዳው የኛ ነገር በቃ ዘላለም ለቅሶ ሆነ አይደለም? እንዳው ወዴት ነው የሚካሄደው? ማለት ምንድን ነው የሚደረገው? እኔ እኮ ዝጎ፣ ዝጎ፣ ዝጎ። ትናንት እናቶች ሀዘናቸው ሳይጨርሱ እስካሁኗ ሰዓት ድረስ አይደለም ማህበረሰቡ ቀየው አይመሰል መስሎ ድንኳን አልተነሳም እኮ፣ ድንኳን አልተነሳም guys። እንደው ምን ተብሎ እንደሚነገር አላውቅም። እንደው የኢትዮጵያ እናት፣ የራያ እናት እንደው ምንድን ነው የረገመን? እኔ እኮ እንዴት ነው የተረገምነው? ምንድን ነው የረገምነው? ምንድን ነው እድላችን እንደዚህ የሆነው? ኧረ ዝጎ፣ ኧረ ዝጎ፣ ኧረ ፈጣሪ፣ አቤቱ፣ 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 አቤት፣ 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 አቤት። እኔማ የማየው ነገር፣ እኔማ ለመድኩት፣ ለመድኩት፣ ለመድኩት። በቃ 180 ሰው፣ ቤተሰብ፣ 180 ሰው ተጭኖ ተመልከቱ እንግዲህ ትናንት ማታ፣ ትናንት ቅዳሜ ማታ ከምሽቱ 4 ሰዓት ላይ የየመን የባህር ዳርቻ ላይ በርካታ ኢትዮጵያውያን ጭና ስትጓዝ የነበረች ጀልባ ሰምጣለች። በጣም የሚያሳዝነው ነገር ደግሞ የየመን የባህር ዳርቻ አቅራቢያ ላይ መሆኑ ነው። እንደው እንዴት እንዴት ሰውነቴ ዝጉ ኣይወላድ፣ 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 ኣይወላድ። እግዚኦ፣ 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 እግዚኦ። እዝጎ ጸላእኻት ንሓመድ ሽፍን ይበል። እዝጎ፣ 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 እዝጎ። እዝጎ፣ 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 እዝጎ። ለመድ ነው ሀዘኑ፣ ተላመድ ነው፣ በቃ ተላመድ ነው ሀዘን። ቀን ለቅሶ ነው፣ ሌሊት ለቅሶ ነው። ምንድን ነው የሚባል? ኧረ ወንድሞቼ ተው ባካችሁ፣ ኧረ ባካችሁ ተው። ኧረ እንደው ስለ እግዚአብሔር፣ ስለ ወላዲት አምላክ፣ ኧረ ባካችሁ ስለ አላህ ስትሉ፣ ኧረ ባካችሁ ስለምትወዷቸው ቤተሰቦቻችሁ ስትሉ፣ ኧረ please፣ ኧረ ስለ ጌታ፣ ኧረ ባካችሁ ይቅርባችሁ።
ወገን እባካችሁ ይቅርባችሁ፣ እባካችሁ ይቅርባችሁ ወገን፣ እባካችሁ ስለ ወላዲት አምላክ እባካችሁ ህገወጥ ስደት ይቅርባችሁ። እንደው አሁን ወላጆቻችሁ ቤተሰቦቻችሁ ምንድን ነው የሚውጣቸው? እስኪ እናታችሁ ምንድን ነው የሚውጣት? እስኪ እናታችሁ ይሄን አይታ አሁን ምንድን ነው የምትሆነው? እንደው ምንድን ነው የሚሻለው? ከቶ ወዴት እንደው ምንድን ነው የምናደርገው? እኔ እኮ አንዳንድ ጊዜ እኮ ምን አለበት ቢቀር፣ ምን አለበት ቢቀር። ኧረ ተው፣ ኧረ ተው፣ ኧረ ተው ወጣቶች፣ ኧረ ተው፣ ኧረ ተው ይበቃል፣ ኧረ ተው ይበቃል፣ ኧረ ተው አለቅን እንዴ አለቅን። ወጣት አለቀ እኮ፣ ወጣት እኮ የለም እኮ በቃ። ቀዬው ሁላ እኮ በቃ ብቻውን እኮ ቀረ። ከዚህ በኋላ እኮ እንደው ምንድን ነው የምናደርገው? ለማን ነው የምንጮኸው? ወዴት ነው? እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። እስኪ ተመልከቱ፣ እስኪ ተመልከቱት፣ እስኪ ተመልከቱት፣ ተመልከቱት እስኪ እያያችሁት ነው። እግዚኦ ሎክ እስኪዩት፣ እስኪዩት። እስኪዩት ታዩታላችሁ። ይሄ እኮ አስክሬን እኮ ነው። እስኪዩት፣ እስኪዩት ደግሞ ሁሉም ወጣቶች እንዳለ ወጣቶች፣ ገና ለግላጋ ወጣቶች። እስኪዩት። እስኪዩት እግዚኦ። እስኪዩት እስኪዋት እግዚኦ እግዚኦ። ኧረ ምን ይታያል ይሄ? እግዚኦ እግዚኦ እግዚኦ። ጸላእኻትማም ዝሽፍን ይበል። ኧረ እንዴት ያሳዝናል። በስመ አብ ወወልድ። ቤተሰቦች፣ ኧረ እንደው ኧረ እባካችሁ አብዛኛው የራያ ማህበረሰብ አሁን ቆቦ፣ አላማጣ፣ መኾኒ ለቅሶ ላይ ተቀምጧል። እኔ ይሄንን መረጃ ከጧት ጀምሮ መጥቶልኛል። በነገራችን ላይ መረጃው ከጧት ጀምሮ ሰምቻለሁ፣ ግን አላረጋገጥኩም ነበር። በየቦታው መርዶ እየተነገረ እንደሆነ ነው እንጂ የተሰማው በትክክል ይቺ ጀልባ ተገልብጣለች ወይስ አልተገለበጠችም የሚለው ነገር አላወቅኩም ነበር። አሁን ግን 100% እርግጠኛ ሆኜ ቼክ አድርጌ የየመን ሚዲያዎች ላይ በጣም ብዙ ጎረጎርኩ። እንደ ባለፈው በቀላሉ ማግኘት አልቻልኩም ነበር መረጃ። ቼክ አደረግኩ። በትክክልም ተገልብጠዋል። በትክክልም ተገልብጧል። 180 ሰው የጫነች ጀልባ ትናንት ሐምሌ 26 ከምሽቱ 4 ሰዓት አካባቢ በየመን የባህር ዳርቻ አካባቢ ላይ ሰምጣለች። አብዛኛዎቹ ማዕበል፣ ከባድ ማዕበልም ስለነበር አብዛኛዎቹ ተንሳፈው አስክሬናቸው ወደ ውጭ ወጥቶ አብዛኛዎቹ ወደ ሆስፒታል ተወስደዋል። የተወሰኑትም በህይወት የተረፉ እንዳሉ ነው እየሰማሁ ያለሁት። ኤኒዌይስ አሁን ይሄ አሁን ማለት እስኪ ዋቸው፣ እስኪ ተመልከቱ፣ ተመልከቱ እስኪ። ወላጅ እንደዚህ ሲያይ ምንድን ነው የሚሰማው? እስኪ እዩት። ወላጅ የልጁን አስክሬን በዚህ ደረጃ ሲያይ ምንድን ነው የሚሰማው? እንደው ወጣቶች እባካችሁ አሁን በህገወጥ እየተጓዛችሁ ያላችሁ ወጣቶች ይሄንን አይታችሁ ትንሽ እንደው ሳኡዲ እኮ እያያችሁት እኮ ነው። ኧረ ተው እንዴ፣ እንዴ ተው እያለን አትሰሙም እንዴ እናንተ? በቃ በቀያችሁ ሙቱ፣ ችግር የለም። አይ ነው ተመችቷችሁ አይደለም የምትሰደዱት፣ በሀገራችሁም ስቃይ ስለበዛ ነው የምትሰደዱት። ነገር ግን ይቅርባችሁ፣ በቃ በቀያችሁ ሙታችሁ ወላጆቻችሁ ቀያችሁ ላይ ቢቀብሯችሁ ይሻላል። እንደዚህ ወጥታችሁ፣ ኧረ እንደው ምንድን ነው የሚደረገው? ኧረ እንደው የሚሰማ ወጣት ታጣ በቃ። ወገን፣ እድል ቀንቷችሁ ከባህር ብትወጡ የሳዑዲ ደንበር ላይ ምን እየገጠማችሁ እንደሆነ ታውቃላችሁ አይደለ? እንደ ቅጠል እየረገፋችሁ ነው የሳዑዲ ድንበር ላይ። ከዛም አምልጣችሁ ብታልፉ ራሱ ወር እንደማትቀመጡ ሳዑዲ መሬት ላይ ታውቁታላችሁ። ለምንድን ነው እሺ የምትሰደዱት? የኢትዮጵያ መንግስት እስከ መቼ ነው? እስከ መቼ ነው? የኢትዮጵያ ወጣት አለቀ፣ አለቀ። በየሳምንቱ እየተሰደደ በባህር እየወጣ እየሄደ አለቀ፣ ረገፈ ወጣት። እንዴ ለማን ነው የምንጮኸው? ወዴት ነው አቤት የሚባለው? አሁን እኮ ግራ ገባን እኮ ወገን፣ የምሬን እኮ። ወዴት ወዴት ነው የሚጮኸው? ለማን ነው አቤት የሚባለው? ለየትኛው አካል ነው እንዴ? ምንድን ነው ወይ? በቃ የኢትዮጵያ ወጣት እኮ ወጥቶ እኮ አለቀ እኮ። ግማሹ የዓሳ እራት ይሆናል፣ ግማሹ የሳዑዲ ድንበር ላይ እንደ ቅጠል ይረግፋል በጥይት። እንዴ ወዴት እንሂድ? ወጣቱ ምን ወዴት? አይ ጌታ፣ እንደው ምን ተረግመን ነው? ምን ተረግመን ነው ይሄን ሁሉ ወጣት? ምንድን ነው የተረገምነው እኛ ኢትዮጵያውያን? ማን ነው የረገመን እንደዚህ? የራያ እናት ማን ነው የረገማት በዚህ ደረጃ? በዚህ ደረጃ በየሳምንቱ ድንኳን ተክላ እንድትቀመጥ ማን ነው የረገማት? ማን ነው የረገማት? ምንድን ነው መርገማችን የበዛው እንዴ? መርገማችን በዛ። ወጣት እየወጣ ነው እያለቀ ያለው። እስኪ እኔ እኮ እንዴት ያሉ ወጣቶች ሴቶቹም እንዴት እንደሚያሳዝኑ እስኪ ተመልከቱት። እስኪ እዩት። ወላጅ እንደዚህ ሲያይ ምንድን ነው የሚሆነው? እስኪ እዩዋቸው፣ እስኪ ተመልከቷቸው። እስኪ እዩዋቸው። አይ እግዚአብሔር ፈጣሪ እንደው በቦታ የለህም። ኧረ እንደው በቃችሁ በለን። ኧረ እንደው በቃችሁ በለን። እግዚአብሔር አምላክ ኧረ በቃችሁ በለን። ኧረ ወጣት አለቀ። ኧረ ወጣት አለቀ። ኧረ እናት እንዴት ትሁን? ኧረ ዝጎ፣ ኧረ ወዴት ነው የምንሄደው? አሁንስ እንደው የምለው የምናገረው ሁላ ነው የጠፋብኝ። የእውነት ምንም በቃ ምን መናገር እንዳለብኝ ሁሉ አንደበቴ ተሳስሯል ኦልሬዲ። አንዳንድ ጊዜ ድንጋጤ ምን ብላችሁ መናገር እንዳለባችሁ ራሱ ይጠፋባችኋል። በቃ በድን በቃ ትሆናላችሁ። እግዚኦ! አቤት፣ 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 አቤት። እግዚኦ መሐረና ክርስቶስ። እግዚኦ መሐረና ክርስቶስ። እግዚኦ፣ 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 እግዚኦ። አይ እናት እንደው ምን ይዋጥሽ አሁን? እንደው እናት ምን ይዋጣት አሁን? ወላጅ ምን ይዋጠው አሁን? የመቼ ነው የምትሉ ሰዎች 2017 ዓመተ ምህረት ከትናንት፣ ትናንት ማታ እያልኳችሁ እኮ ነው። ትናንት ቅዳሜ ማታ ሐምሌ 26 ከምሽቱ 4 ሰዓት አካባቢ እነዚህ ልጆች ከሀገር ቤት የወጡት ከ9 ቀን በፊት አካባቢ እንደሆነ እየሰማን ነው። ኦኬ፣ ጀልባዋ የተገለበጠችው ግን ትናንት ቅዳሜ ማታ ሐምሌ 26 2017 ዓመተ ምህረት ትናንት ማታ ቤተሰብ፣ ትናንት ማታ ነው የተገለበጠችው። እንግዲህ አስክሬናቸው የአብዛኛዎቹ ሆስፒታል ውስጥ እንደገቡ፣ የሆስፒታሉ ስም ምናልባት የመን ያላችሁ ማለት ነው። ቦታው ጀልባዋ የተገለበጠችው አብያን በሚባል አካባቢ የባህር ዳርቻ ላይ መሆኑን እና የሆስፒታሉ ስም ደግሞ በጃር በሚባል ከተማ አልራዚ ሆስፒታል የሚባል ላይ ነው አስክሬናቸው የአብዛኛዎቹ፣ ማለትም ማዕበሉ እያንሳፈፈ ያወጣቸው አስክሬኖች በዚህ ሰዓት የሚገኙት አልራዚ በሚባል ሆስፒታል የመን ውስጥ ነው ማለት ነው። የተወሰኑ በህይወት የተረፉም ይኖራሉ እየተባለ ነው። እርግጠኛ አይደለሁም።
ነገር ግን ይሄን ቪዲዮ የደረሰኝ በውስጥ ነው የተላከልኝ። ይሄንን ቪዲዮ ፎቶም አለው። ይሄንን ቪዲዮና ፎቶ እንግዲህ እርማችሁ አውጡ። ምንም ምንም ማድረግ አንችልም። እኛ ቀን ከሌሊት እየመከርን ነው። ህገወጥ ስደት ይቅር፣ ወጣቶች በባህር መሄድ አቁሙ እባካችሁ። ወጣት እየረገፈ ነው፣ አይናችሁ እያየ ነው። ይሄንን ነገር እያያችሁ እንዴት ነው አስችሏችሁ እናንተ እግራችሁ የሚመራችሁ እንዴት ነው እንዴ? ቆይ ምን ለመሆን ነው? ከዚህ ካልተማራችሁ ከምንድን ነው የምትማሩት? እንዳው ለወላጆቻችሁ ትንሽ አታዝኑም? ለእናታችሁ ትንሽ አታዝኑም? እናታችሁ አሁን ይሄንን የእናንተን አስክሬን አይታ እንዴት ነው ልትሆን የምትችለው? እስኪ አስቡት ዝም ብላችሁ። አይ አብዛኛዎቹ ደግሞ በቃ የራያ አካባቢ ነው። አሁን ቆቦ ላይም መርዶ እየተሰማ ነው። መሆኒ አካባቢ መርዶ እየተሰማ ነው። እኔ እንኳን የየመን ሚዲያ ላይ ተጽፎ ያገኘሁት አብዛኛው የኦሮሞ ልጆች እንደሆኑ ነው የሚጠቅሰው እዛ ላይ ጽሁፉ ላይ ማለት ነው። በአረብኛ ነው ተጽፎ ያለው። የኦሮሞ ተወላጆች እንደሚበዙበት ነው የሚገልጸው። ነገር ግን እኛ አካባቢም በጣም በርካታ የራያ ልጆችም እንዳሉ እዚህ ቪዲዮ ላይ የታወቀ ነው። Anyways ቪዲዮውን ቤተሰቦች፣ ወጣቶች፣ ወላጆች እንዳታሳዩዋቸው፣ ይሄ ነገር ወላጆች እንድታሳዩ አይደለም። ነገር ግን ወጣቶች ይሄንን ቪዲዮ በቴሌግራም ቻናሌ እለቀዋለሁ። በቴሌግራም ቻናል ይለቀቃል፣ ገብታችሁ እዩት። ለወላጆች ሳታሳዩ ልጆች ይሄንን ቪዲዮ አይታችሁ ምስላቸው ፊታቸው በደንብ ይታያል፣ ግልጽ ነው። አይታችሁ አርዷቸው። መርዶ ያልሰሙትን በቃ መሞታቸውን አረጋግጡላቸው። ምንም የምለው ነገር የለኝም ከዚህ በኋላ። እኔ ተናገሩ ብዙ ጊዜ ብዙ ጊዜ እለፈልፋለሁ፣ የሚሰማ የለም። እባካችሁ ህገወጥ ስደት ይቅር። የኢትዮጵያ መንግስት ሆይ፣ የኢትዮጵያ ወጣት አለቀ። የኢትዮጵያ ወጣት አለቀ። እንዴ እንዳው ምን አድርገን ነው? ወጣቱ አያሳዝናችሁም? የኢትዮጵያ መንግስት ስንት አረብ ሀገር አለ። ዜጎች ወጣቶች በህጋዊ መንገድ መውጣት የሚችሉበት መንገድ ማስተካከል አትችልም? እ? በቃ መንግስት አልባ ሆንን። መንግስት የዜጎችን ህመም፣ የዜጎችን ሞት፣ የዜጎችን ስቃይ ማሰብ አይችልም? ወጣቶች በህጋዊ መንገድ መሰደድ የሚችሉበት መንገድ ማመቻቸት አይችልም መንግስት? ሁሌ ለቅሶ፣ ሁሌ እምባ፣ ሁሌ ሮሮ። እስከ መቼ ነው ይሄንን ስቃይ? መቼ ነው የሚያባራው? የእናቶቻችን ሀዘን መቼ ነው የሚቆመው? በየሳምንቱ ድንኳን ድንኳን ይቆማል። በየሳምንቱ በሀገር ቤት ሞት፣ በስደት ሞት። እንዴ ወገን አልቀናል እኮ፣ የለንም እኮ፣ ወጣት እኮ የለም። Already አልቋል እኮ በሀገር ቤት በጦርነት፣ በዚህ በስደት ላይ ደግሞ እንደዚህ የአሳ ራት እየሆኑ እየቀሩ ነው። ለማንኛውም ይሄ የተረጋገጠ ነገር ነው፣ 100% የተረጋገጠ ነው። እንግዲህ ቤተሰቦች እርማችሁን አውጡ። ምንም ማድረግ አይቻልም። እግዚአብሔር አምላክ ያጽናችሁ። ሌላ ምንም የምለው ነገር የለኝም። ፈጣሪ አምላክ መጽናናቱን ይስጣችሁ። የራያ እናቶች እግዚአብሔር አምላክ መጽናናቱን ይስጣችሁ። ምንም የሚባል ነገር የለም። ለሟቾች እግዚአብሔር አምላክ ነፍሳቸውን ይማርልን። ፈጣሪ ለወዳጅ ዘመዶች፣ ለቤተሰቦቻቸው በሙሉ መጽናናቱን ይስጣችሁ። እንደው አላቅም እኔ።